አንበሳዬ ምን ይታይሃል?
ሌሊትም እንደመሆኑ ብዙ ሰው አይንቀሳቀስም እቴጌ።
መልእክተኛውስ አልመጣም?
እሱስ መምጫው ነው። ግን የአሁኑስ ጦርነት እንዳላጌው ጦርነት ቀላል አይመስለኝም።
የጦርነት ቀላል ከወዴት አይተሃል? ያው ሁሉም ላይ የሚሞተው ሰውም አይደል?
እሱስ ነው እቴጌ። ግን እንደው ከመከራም መከራ ይለካካል ብዬ እንጂ የሰውስ ሞት ጠፍቶኝ አልነበረም።
አየህ፣ ሁሉን ነገር ለመፍታት ጥረህ አልሆን ሲል ነው ጦርነት አማራጭ የሚሆን።
እንዴት ተብሎ እመቤቴ፣ እንዴት ተብሎ ዓለም ሁሉ እብሪት በእብሪት ሆኖ እንደምን ይቻለናል?
እንደ ጌታዬ እንደምን ይልክ ሁሉን ነገር በትዕግስት ለመፍታት ጥረህ አልሆን ሲል ነው ጦርነት አማራጭ የሚሆን እንጂ እንዲያው ለትንሹም ለትልቁም ጦር ማንሳት የሰለጠነ መሪም የሰለጠነ ሕዝብን መገለጫው አይደል።
እመቤቴ።
ጎሽ አንበሳ፣ ምን ይዘህልን መጣህ?
እመቤቴ፣ ትንሽ ደጎር አይደለም ይዤ መጣሁት እናቴ።
እኔም ደግ ወሬ ልሰማ አልቆምኩም።
ታዲያስ?
አየህ አንበሳ፣ ያለነው ጦር ሜዳ የመጣነውም ለሞት ነው።
ነውና።
ስለዚህ የሆነውን ሁሉ ንገረኝ።
ተናገር።
እሺ እመቤቴ፣ እንግዲህማ እናቴ፣ እመቤቴ፣ እንግዲህ ያው
በል እንጂ።
እናቴዋ እንግዲህ ኧረ ደፍሮ ለመናገርም እመቤቴ።
ኧረ ወደዛ ትናገር እንደሆነ ተናገር አንተ። ምን ይሄ?
በል ተናገር።
ንገረኝ አለሜ፣ ምንድን ነው ጉዱ?
እመቤቴ፣ ፊት አውራሪ ጋሊያን ማነው? ፊት አውራሪ ማነው? ጀነራል ጋሊያኖ ታቦተ ኢየሱስን አውጥቶ ጥይቶ ፊት አውራሪ ታቦተ ኢየሱስን አውጥቶ ደብሩን ሙሉ ምሽግ አድርጎ ሲቆፍረው ነው ያደሩት።
ኧረ ምን አልክ አንተ? የነጩ ራዳ የሀገሬን ታቦት አውጥቶ፣ ወይኔ ሀገሬን፣ ወይኔ ደብሬን።
ገንዘብ ሀገር በስሜት አትሰራ። ገጥመን ካልሸኘ ነው ገና ሁሉንም ደብር ሁሉንም መስጊድ የጦር ሰፈር ያደርገዋል።
ታዲያስ?
እና የሚሆነውን ለማሰብ የሆነውን ሁሉ ማጤን ይኖራል።
ዋ እሺ እሺ እመቤቴ፣ እርሶን ነው የምሰማው።
እንዲያ
ሌላ ማን አለኝ?
በል ቀጥል አንተ። ሌላስ?
ሌላማ እመቤቴ፣ ጀነራል ጋሊያኖ የደብሩን አጥር ዙሪያ በሙሉ በሾል እንጨት ሲያጥረው ነው ያደሩት።
ኧረ የሰውየው ልጅ ያሾለ እንጨት ለእኛ! አቤት ድፍረት! አቤት ድፍረት!
ገንዘብ በል አልኩህ እኮ። እንዴት ያለ ነገር ነው እሱ። በል ቀጥል አንተኛው።
በል ቀጥል እስኪ።
ሌላስ?
ሌላማ እመቤቴ፣ እናቴ፣ ፊት አውራሪ ጋር ማነው ጀነራል ጋሊያኖ ታቦተ ኢየሱስን አውጥቶ ደብሩን ሙሉ ምሽግ አድርጎ ቆፍ።
እሺ።
ኧረ ምንድን ነው የማወራው? የቱን በሙሉ ጠርሙስ ሲከሰክሱ ነው ያደሩት። እመቤቴ፣
እንዲህ ነው፣ እንዲህ ነው መናናቅ። ለምን
እኔ አላውቅም እኮ ማርያምን አላውቅም።
የአገሬ ሰው ባዶ እግሩን እንደሚሄድ ስለሚያውቅ ነዋ።
ነው እንጂ፣ ነው እንጂ፣ ነው እንጂ።
ሌላስ?
ሌላማ እመቤቴ፣ ራስ መኮንን ደብዳቤ ልከውለት ነበር።
እሺ።
እኔ በአንተ የሚታዘዘውን ትንሽ ምሽግ ለመዋጋት አልመጣሁም።
ልክ ብለዋል።
እኛ ብዙ ስለሆንን የአንተን መድፎች አንፈራ። አላጌን አስታውስ፣ ልቀቅ።
ታዲያ ምን አለ ጀነራሉ?
ራስ መኮንን ስፍራውን መቆጣጠር ከፈለግ ናና በማጥፍ ይቀበልሃል።
ኧረ ኧረ እንደው በቅዱስ ሚካኤል፣ እንደው በፈረሰኛው ጊዮርጊስ ይዞታል እሺ በሉኝና ያን ነጫጭባ አፈር ከመሬቱ ገላግል።
አልልህም፣ እሺ አልልህም። አንተ አየህ፣ እኔ ድሀ ሀገር ናት ያለች፣ ያው ሰው የሚያስፈልጋት ሀገር። ታዲያ ለረባውም ላልረባውም የሀገሬን ሰው ለሞት አልገብርም። ጣሊያን እንደው መሳሪያው አለላት፣ ብትጎዳም ሌላ ማምረት። እኔና ጦቢያ ግን ያለን ሰው ብቻ ነውና ሰውን ማጣት የዘላለም ጸጸት። አልልህም፣ እሺ አልልህም። አንተ
ታዲያ ምን ተሻለን እቴጌ?
አቤት አቤት አቤት!
እስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ ቅድስት ሥላሴ አምኖት ማዘነ ከደከ ሸይጣን
ኧረ አንተ ሰው! አቤት አቤት እመቤቴ!
ከጣሊያኖቹ ሰፈር ያለውን ወንዝ ከበን ብናድር ጥሩ ዘዴ መሰለኝ።
እጅ እጅ እመቤቴ፣ ሁሉንም ነገር አንዳችም ሳይቀር በጥልቀት አጢነህ ለሊቀ መኳስ ባታማክር ለመጫጭ
ጥሩ፣ እሺ፣ አሳይ፣ እሺ፣ እንዲህ ነው።
ዘይዱበት።
የእመቤቴ ያማ ማለት ሀሳብ ነው እናቴ።
እሺ።
አዎ፣ ሌቱን ሙሉ በብልሃት ሂዱበትና ወንዙን ክበቡት።
እሺ እመቤቴ።
ታዲያ እዚያ አካባቢ የእነሱ ሰውም ሊኖር ስለሚችል ጠንቀቅ በሉ።
ልክ ነው እቴጌ፣ እንዲህ ነው እንጂ ቆፍጠን ረገጥ።
እናንተም ከጉድባው ገብተን ካልተዋጋን ትላላችሁ። ግና ለሰፊ ሰራዊት ጥቂት ስፍራ አይበቃውምና ከጣሊያኖች ነፍጥ ይልቅ እናንተ ራሳችሁ ትተላለቃላችሁ። ከውሃው ተኝታችሁ ጠላት ከምንጩ እንዳይቀዳ አድርጉ።
እሺ።
መቼም ከጉድባው ገብተን ካልተዋጋን ያላችሁ ሰዎች ሞት እንደማትፈሩ ተስፋ አለኝ።
በጭራሽ።
ጠርጥሮስ እቴጌ።
በሕይወት የተረፈውንም ባዘዛችሁ ትሸልማል።
ይሁን።
የሞተውንም ተስካሩን አወጣ፣
እጅ እመቤቴ።
ልጁንም አሳድጋለሁ። በሉ እግዚአብሔር ከእናንተ ጋር ይሁን።
አሜን። በል ጎበዝ እንሂድለት።
ሄደን እንየውን የከፋን ጊዜ መደበቂያ ነው መሸሸጊያ ነው። አሞኝ ውሎን አሞኝ ሊያድር ነው ወይ? አሞኝ ውሎን አሞኝ ሊያድር ነው ወይ? ይህ ሰርቶ መብላት ጤና ላይሆን ነው ወይ? ኧረ አገሬን ኧረ አገሬን ኧረ አገሬን ነኩን ነካኩን እንደ እንቅፋት ቁስል ነኩን ነካኩን እንደ እንቅፋት ቁስል እነርሱ ተጉዘው እኛን ቀሪ መስል ኧረ አገሬን ኧረ አገሬን ኧረ አገሬን ኧረ አገሬን ኧረ እምዬን ኧረ ኢትዮጵያን ኧረ አገሬን ኧረ እምዬን ኧረ ኢትዮጵያን።
እባክህ ጌታዬ እኔን ባሪያህን አታሳፍር። በነገሬ ሁሉ አንተው ተገኝ። መቼም ሰው መርዳት ትችልበታለህና።
ኪራላይሶ
ስብሐት
ኪራላይሶ
ስብሐት።
እመቤቴ እናቴ
ኪራላይሶ።
የምስራች እመቤቴ እናቴ የምስራች የምስራች እናቴ እናቴ የምስራች የምስራች እመቤቴ የምስራች የምስራችን ያመጣሁት እናቴ።
ምንድን ነው አጋፋሪ? የምን የምስራች ነው?
እንዲያው ምስር ምስሩን አያሳጣኝ እንጂ መጀመሪያ
ምንድን ነው ጉዱ አጋፋሪ? እስኪ ንገረኝ።
እንዲህ እመቤቴ ጣሊያን እኮ
እሺ።
አንቺን የእርቅ መልእክተኛ ላኩብን እኮ፣ አንቺ ናቸው እኮ እመቤቴ።
እመቤቴ ጸሎቴን ሰምታኝም አይደል?
እንዲህ እመቤቴ ጸሎት የምሰማ እመቤት እኮ ነች ያለችኝ እመቤቴ።
ታዲያ መልእክተኛው የት አለ?
መልእክተኛው የሚኒልክ እልፍኝ ነው ያለው እናቴ።
ታዲያ ምን እንጠብቃለን ጎበዝ?
ምን?